የኢትዮጵያ ሀገራዊ ምክክር ኮሚሽን ከአፋር፣ ቤኒሻንጉል ጉሙዝና የጋምቤላ ክልል ከተለያዩ የማህበረሰብ ክፍል የተውጣጡ ተወካዮች ጋር ውይይት አድርጓል። በውይይቱ የሶስቱ ክልል የዞን አስተዳዳሪዎች የተሳተፉ ሲሆን የምክክር ኮሚሽኑ ለሚያከናውናቸው ተግባራት ስኬት የድርሻቸውን ትብብርና እገዛ ለማድረግ መዘጋጀታቸውንም ገልጿል። በኢትዮጵያ በተለያዩ ምክንያቶች የሚስተዋሉ ሀገራዊ ጉዳዮችን ወደ ጠረጴዛ በማምጣት በንግግርና በምክክር በመፍታት ዘላቂ ሰላም መፍጠር አስፈላጊ መሆኑንም ተወካዮቹ ተናግረዋል። በምንም አጋጣሚ የተከሰቱ ነገሮችን ለማረም መሆን ያለበት ቂምና ጥላቻን በተመሳሳይ ተግባር ምላሽ መስጠት ሳይሆን በፍቅርና ይቅርታ ማሸነፍ ይቻላል የሚል እምነት እንዳላቸውም ገልጿል። ለዚህ ደግሞም በቅርቡ ይካሄዳል ተብሎ የሚጠበቀው ሀገራዊ ምክክር የመፍትሄው አካል ይሆናል ነው ያሉት። በመሆኑም የሀገራዊ ምክክሩን ፋይዳ በጥልቀት በመገንዘብ የሕዝቡን የላቀ ትብብርና ተሳትፎ እንዲኖር የድርሻችንን ለመወጣት ተዘጋጅተናልም ብለዋል ተወካዮቹም።
ይሄ ኮሚሽን ለሚሰራው ስራ ደግሞ ግንባር ቀደም ተዋናይ የበባለቤትነት ስሜት ይሰራል የሚል እምነት አለኝ። የራሱ ሀሳብ በነጻነት ይገልጻል። ፍላጎቶችም ካሉ ማለት እዚህ ላይ ግብአትም ይሰጣል። ስለዚህ የሌሎችን ደግሞ እያከበረ፣ የማያከብርበት ምንም ምክንያት የለም። የሌሎችን ሀሳብ፣ የሌሎችን ችግሮችን እያከበረ፣ የራሱን ፍላጎት፣ የራሱን ሀሳብ በነጻነት እየሰጠ ለዚህ ኮሚሽን ዋና የኔ ነው ብሎ በባለቤትነት ስሜት ወስዶ እንዲሰራ ከኛ የሚጠበቀውን እናደርጋለን።
ለሁሉም ነገር መፍትሄ ህዝብ ነው። ስለዚህ ከዚህ አኳያ አሁን የሀገራዊ ምክክር መድረክ ኮሚሽኑ እስከ ታች የሚወርድ ስለሆነ እንደ ህዝብ በዚህ ጉዳይ ላይ የላቀ ተሳትፎ ሊኖራቸው ይገባል። እኛ ደግሞ እንደ መሪዎች ይህን ነው የምናስተባበረው። ኮሚሽኑ የራሱ ሚና ይኖረዋል። ታች ያለው አመራርም በዚህ ጉዳይ ላይ ከፍተኛ ሚና አለ።
ከኛም የሚጠበቀው አንድ በመነጋገር ነው። ያው ታች ወርደን ያለው ችግሮችም እንደ አመራር ሆነ ከህዝቡ ጋር መነጋገር፣ ተቀምጠን ውይይት ማድረግ ነው። ይህንን የሚጠበቅ ነገር ነው።
የኢትዮጵያ ሀገራዊ ምክክር ኮሚሽን ኮሚሽነር ፕሮፌሰር መስፍን አርአያም ሀገራዊ የምክክር ሂደት ሁሉን አቀፍና አሳታፊ በሆነ መልኩ እንዲካሄድ የሁሉም ተሳትፎ ሊታከልበት ይገባልም ብለዋል።
ዋናው ዓላማ ምንድን ነው? ወደ ስራ ስንገባ የተሳታፊዎች ልየታ ምን መምሰል አለበት? እንዴት ቢሆን ይሻላል? ይሄ አንደኛው ነው። የተሳታፊዎች ልየታ ከተወሰደ በኋላ እዛው ላይ ደግሞ አወያዮች ምን አይነት ናቸው? ልክ እኛ እንደተመረጥንበት ለሁሉም እኩል የሆኑ፣ ህብረተሰባቸውን ሊያገለግሉ የተዘጋጁ እና በተለይ ገለልተኛ የሆኑ አወያዮች ያስፈልጋሉ ለዚህ ውይይቱ ሂደትና በእያንዳንዱ ክልል ብንሄድ ሊወስድ የሚችለውን ጊዜ ግምት ውስጥ በማስገባት እንደዚህ እያደረግን cluster እያደረግን እናመጣለን። በቀጣይነት ለምሳሌ ድሬዳዋ፣ ሶማሌና ሀረር፣ ቀጥሎ ደግሞ ደቡብ ያሉትን እንደዚሁ cluster እያደረግን map ካደረግን ወይም ከሰራን በኋላ ቀጥታ እንግዲህ ምንድነው የሚሆነው? በወረዳ ደረጃ ወደ ተሳታፊዎች ልየታ ነው የምንሄደው።
በአዲስ አበባም ለ2 ቀናት እየተካሄደ ባለው የውይይት መድረክ የሶስቱም ክልሎች የዞንና የወረዳ አስተዳዳሪዎች፣ የሀገር ሽማግሌዎች፣ የማህበረሰብ አንቂዎች፣ የሲቪል ማህበረሰብ ድርጅቶችና ሌሎች የህብረተሰብ ተወካዮች እየተሳተፉበት ይገኛል።